ሰፈር ተቀያይሮ ነው የሆነ መንገድ እየሄደ ሳያውቅ የሆነ ጢሻ ውስጥ ገብቶ
እንደሆነ አንከራከርም አበድን እንዴ ደግሞ በአዋልድ መጽሐፍ ያሉ ሰዎች ድንገት ድንገት ቤተክርስቲያኒቷ በማታውቀው መልኩ ሊከራከሩ መጡ። ይሄ ትልቅ ለውጥ እኮ ነው ወገኖቼ። ውሸታቸውን ነው ማለት ነው። አያችሁ፣ ውሸታቸውን ነው ማለት ነው። አንከራከርም የሚሉት ይከራከራሉ ማለት ነው። ይኸው የዛሬው debate እና ባለፈው አኬ እኛ ቤት ገብቶ የተከራከረው debate ለዘላለም ይቆያሉ። ገዝግዥኝ ያሉት ሰዎች okay፣ እሱን ሀሳብ አልፈልገውም። እኔ ምን አገባኝ? Already የተደረገና ማኖ የነኩበት ጉዳይ ነው። By the way እኛ ተጫውተንም እናገባለን፣ ማኖ ነክተውም እናገባለን። የማኖ ግን የከፋ ነው። One to one ነው። እንደ ዛሬ አየህ፣ ማኖ ሲሆን በረኛና አንድ ሰው ብቻ ነው የሚገናኙት። ሪጎሬ ይባላል። ዛሬ የሚገርም ሪጎሬ ነው የተቆጠረው። የሚገርም ሪጎሬ ነው። በጣም ፈልገዋለሁ። እንዲህ ማኖ ስትነኩ ደስ ነው የሚለኝ። ሆኖም ግን ምንድን ነው መሰላችሁ፣ ልደት መዝሙር ያሬድ ተንደርድረህ ገብተህ ምልጃ ማስታረቅ አይደለም ብለህ ወጣህ ወይ? ህዝቡ የሚፈልገው እሱን ነው። ከስር የማን ስራ ነው? የከብት ስራ ነው? የሰው ስራ ነው? የአየር ስራ፣ የነፍስ ስራ ነው ብትል we don't care። የፈለግከውም ይበል። ቤተክርስቲያን እኮ የማይሉት እኮ የለም እኮ። እኛ የምንፈልገው ትርጓሜውን ነው። That's it። Website ኣችሁ ላይ የጻፈውን አካል ስትረግሙት መኖር ትችላላችሁ። ምናልባት ለህሊና ያደረ ስለሆነ ሊሆን ይችላል። ሌላው ቴዲ የጠየቀውን ጠይቄ መጨረስ ፈልጋለሁ። ስንት ፍርድ ነው ያለው ኦርቶዶክስ ጋር? ስንት ፍርድ ነው ያለው? ተፈርዶባቸው ገቡ ይልሃል እስትንፋሰ ክርስቶስ ላይ፣ ታምረ ማርያም ላይ አገላብጥ የፈለገው የአዋልድ መጽሐፍ እንትን በል፣ ነገረ ማርያም ላይ እንደውም 99,999 ነፍሳት ተፈርዶባቸው ሲገቡ ይናገራል። Okay፣ ስንት ፍርድ ነው ያለው? እየወጡ ቅድም እንዳሉት ወንድማችን እንደ ዋና እየደረቁ እየበሰበሱ እየደረቁ እየበሰበሱ ነው እንዴ የእናንተ ትምህርት? ስንቴ ነው ፍርድ ያለው? የፍርድ ቀን ጸሎት አለ፣ የፍርድ ቀን ምልጃ አለ ይላሉ መምህር። ምን ነካው? ጸሎት አለ የፍርድ ቀን። እንዴት ያለ ጉድ ነው የፍርድ ቀን ጸሎት። አሁን እኮ ምን መሰላችሁ፣ ከእኛ ጋር እልህ ስለያዛችሁ አሁን ላይ ያለው ምልጃ ጠልታችሁ ቢያንስ በኋላ ይሁንልን ነው እኮ ያላችሁ። ዛሬ እኮ በኋላ at least በኋላ አድርጉልን። እኛ ይጸልይም ስንል እናንተ ይጸልያል ግን አሁን አይደለም በኋላ ነው እንዴ። በልክ ማድርጉት እንጂ ምንፍቅና በልክ ሲሆን ነው አሪፍ የሚሆነው። እሺ፣ የመጨረሻ ብዬ አንድ ልጨምር። አሁን ገብተው ሲናገር ሰምታችሁታል። ሌክሲካኑ ሜክሲካኑ እንዴ ቆይ እንጂ brother፣ ቤተ ክርስቲያን የሌክሲካን የግሪካን የአንግሊካን የምናምኒካን ማለት እኮ አቅቷት አይደለም እኮ። ከዛ ሁሉ መርጣ 80 አሃዱ መጽሐፏ ላይ ግሪኩ ብላ አስቀመጠች። ይማልዳል ይላል። ተሳስቷል ካልክ ቤተ ክርስቲያን ነው የምጠይቃት። ለምን ህዳጉ ላይ የግሪኩን አስቀመጥሽ? የእንትንን አታስቀምጭም ነበር? እሱ ለእኛ ይጠቅም ነበረ ማለት ያለብህ ቤተ ክርስቲያንህን ሂድና አንብብ። አሁንም ሮሜ 8:34ን ይፈርዳልን ከፈለገች ህዳግ ላይ ታርግ እንጂ እንዴት ይማልዳል የሚለውን የግሪኩን አዲስ ኪዳን የተጻፈበትን original ቋንቋ እንዴት ህዳግ ላይ ወረወርሽው? አሁን መተህ ቤተ ክርስቲያን ነው የምትከራከረው። No, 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 no፣ በእንትን እኮ ብለህ አትበለኝ። እኔ አላቅልም። ብዙ ትርጉም ሊኖረው ይችላል አንተ የምትለው፣ ግን ቤተ ክርስቲያን ከሁሉ ትርጉም አይ በግሪኩ ስለሆነ የተጻፈው የግሪኩን ነው ህዳግ ላይ የማስቀምጠው ብልሃለች። እንደ አማረህ ቀረ ማለት ነው። እስቲ በሌክሲካን በሜክሲካን ብትለኝ brother፣ ቤተ ክርስቲያን ለምን ከዚህ ሁሉ ትርጓሜ የግሪኩን ለምን መረጠች? ለምን ይማልዳልን ከስራ አስቀመጠች? አንተ እንደምትለው ይከራከራልን ለምን ከስራ አላስቀመጠችም? በእንትኑ ይከራከራል ማለት ነው ብላ ለምን አላስቀመጠችም? ከስር ህዳጉ ላይ ከትርጓሜዎች ሁሉ ለምን የግሪኩን መረጠች? አየህ፣ ለምን እኛ እንደምንለው አለች፣ አንተ እንደምትለው ለምን አላለችም? ለምን ይከራከራል አላለችልህም? ከስር እንትኑ ይከራከራል ይላል የሚል አላስቀመጠችልህም። ምክንያቱም ከዚህ በላይ መዋረድ አቅም ስለሌላት ነው። At least ታች ልወርውረው እንጂ ይሄን አውጥቼ ከጣልኩኝ አዲስ ኪዳን በምን ተጻፈ ልለው ነው? ምዕመኔን በምን ተጻፈ ትበለው? በግሪክ ነው የተጻፈው እንግዲህ አይደል እንዴ? እንዲህማ ከሸመጠጥኩማ ራሴ ህዝብ ይነሳብኛል። ስለዚህ ታች ላይ ብዙ ሰው ህዳጉን ስለማያስተውል at least ታች ልወርውረው፣ የእግዚአብሔርን ቃል ታች ልወርውርና የእኔን ትርጓሜ ከላይ ላድርገው። የእኔ አማርኛ ከግሪኩ አይበልጥም። አማርኛው መጽሐፍ ቅዱስ የተጻፈበት ቋንቋ አይደለም፣ ግን ያልተጻፈበትን ቋንቋ ከላይ የተጻፈበትን ቋንቋ ከስር ብላ ስላለች አሁን ተንደርድር የገባባቸው ሁለቱም ከአነባበብ ጀምሮ አላዋጣም።
We win፣ በጣም we won big time ነው won ያደረግነው። በቃ big time, big time። ለምንድን እስከ ዛሬ ድረስ ማስታረቁን አምናችሁ ማማለዱን ማታምኑ የነበራችሁ ሰዎች ማስታረቅ ማማለድ ነው፣ ማማለድ ማስታረቅ ነው ሲል የራሳችሁ website እንጥላችሁ ዱብ አለ። አሁን ያስታርቃል፣ አሁን ይጸልያል ሲል ድርሳነ ሰንበት እንጥላችሁ ዱብ አለ። ምንም ልንረዳችሁ አንችልም። እንኳን በድርሳናት በገድላት በአዋልድ መጽሐፍ ለመከራከር አበቃችሁ። ወደኋላ ልትመለሱ እስከማትችሉ ድረስ አሁን ረግጣችኋል። ፈንጂ በቃ አሁን ረግጣችኋል። ምንም ማድረግ አይቻልም። አሁን ማስቆጠር ጀምረናል። ልክ ያን ጊዜ መጥቶ ደምና ስጋ ውስጥ መርዝ አይሰጥም ሳይል እንደወጣ ሁሉ፣ ስም ተሳሳተ በሚለው ላይ አስጮሆ እንደወጣ ሁሉ እኛ የምንፈልገው ተሳክቶልናል። እኛ የምንፈልገው በቁርባን ውስጥ መርዝ እንደሚሰጥ አንድ ጎል አስቆጠረን ነበር። አንድ ሪጎሬ። ሁለተኛው ሪጎሬ አሁን በዚህ ሰዓት ቤተክርስቲያኒቷ ይጸልያል ያስታርቃል ትላለች። አሁን በዚህ ሰዓት አይደለም በምጽአት ነው ብትልም we don't care፣ በፈለግከው በለው፣ ማኖህን ነው የምንፈልገው እኛ። ምክንያቱም እንደዚህ ማኖ ካልነካህ በሐሰት ትምህርት ላይ ጎል መቆጠር አልተቻለም። ምክንያቱም ህዝቡን እያምታታህ ስላቃተን ነው፣ እኛ መረጃ ስለሌለ ነው አይደለም። እያምታታህ ጨለማውን እያበዛበት በጣም አስቸግራችሁ ነበር። አሁን አንከራከርም ባላችሁት ነገር ማን ሂዳል አሁን መምህሩ መባሉ አይቀርም አውቃለሁ። ነገ የሚከፈተው ቤት ላይ እርስዎ ኖት እኮ ሄደውን ምን ቢቀርስ በዚህ ጉዳይ ላይ ክርክርስ ባይነሳ አንከራከር ተባብለን አልነበረ መባባላችሁ እንደማይቀር እናውቃለን። Anyways በዚህ ልደምድም። እንኳን ማርያም አመጣች፣ ምን ከመጣች ማርያም ታምጣሽ አይደል የምትሉት? በቃ እንኳን መጣችሁ። እኛም ደግሞ ከመጣችሁ እንደዚህ እውነት ያምጣችሁ፣ ወንጌል ያምጣችሁ። ገና ብዙ ብዙ ጎሎች ይቆጠራሉ። ገና በቃ የግድ prevail ማድረግ አለበት የእግዚአብሔር ቃል፣ ባለስልጣኑ የእግዚአብሔር ቃል prevail ማድረግ አለበት። ያስበላን ገድላት ነው፣ ያስበላን ድርሳን ነው ብላችሁ መጽሐፍ ቅዱስ ብቻ ብላችሁ ምርር ብላችሁ እስክትመርጡት፣ ቃሉን እስክታከብሩት፣ ቃሉን እስክታገኑት ድረስ we'll keep on scoring goals። ምንም ችግር የለም።
እግዚአብሔር ይባርካችሁ ሁላችሁንም፣ ዳጊዬንም ሁላ። ዳጊ ደግሞ I love you፣ መዝሙርህን በጣም ነው የምወደው። ጌታ ይባርካችሁ፣ እግዚአብሔር ይባርካችሁ ልላችሁ ነው የገባሁት።
Thank you እህታችን፣ ጸጋ ይብዛልሽ፣ ተባረኪ።
Thank you, thank you.
Yeah, okay፣ ተባረኪልኝ።
ቀጥሉበት። እንዳለው ዳጊ ይሄ ሁሉ የተበላሸ ነገር እኔ ራሴ I was Orthodox፣ ከኦርቶዶክስ ነው ወጥቼ በጌታ የሆንኩት long time ago of course። ግን ራሴ ገባ ትምህርቱ ስላልገባኝ ምንድን ነው ብዬ እንጂ ከልጅነቴ ጀምሬ ቤተክርስቲያን የምሄድ ምናምን ከአያቴ ጋር ማስቀድስ ምናምን የነበርኩ ሰው ነኝ። ግን ጌታ ስለረዳኝና ስለገባው ወጥቻለሁ እና still ቤተሰቦቻችን በቃ ብዙ ሰው እየጠፋ ነው። እግዚአብሔር በጣም የሚፈልግ ሰው ነው ያለው እዛ ውስጥ። ግን መምህሮቹ እንደዚህ እያተራመሱ ጉድ ያደርጓቸዋል ያሉት እና እግዚአብሔር እንግዲህ እናንተንም ይርዳችሁ፣ እኛም እንጸልያለን። We're gonna win a lot of people.
Yeah, ተባረኪ እህቴ።
ተባረኩ፣ ተባረኩ።
እግዚአብሔር ይባርከሽ። Thank you.
Thank you.
Okay.
Thank you.
ቢኒያው የምትለው አለ? Add የምታደርገው ጨምረው ነገር ካለ?
አዎ፣ ምለው ያለው ያው ትንሽ የመናጋት ጉዳይ አለ። ትንሽ ልሰማችሁ ሞክሬ ነበረ። አሁን ማስተባበያ እየተሰጠ ያለው እኛ መጀመሪያ መጽሐፍ ቅዱሳዊ በሆኑ ነገር ሳንስማማ እንዴት በገድላት የሚለው ገድላቱ ላይ ለምን ያ ተጻፈ፣ ለምን አገኛችሁብን ይመስላል። እና ተውን ተውን ኤርሚንም ሲሸነቁሩት ነበረ። ልኬለታለሁ በውስጥ። ኤርሚ እንወዳለን። ያው እንግዲህ እንችለዋለን።
በባህላችን እኮ ሀዘንተኞችን አጽናኑ ነው የሚለው መጽሐፉ።
ትንሽ ተሸንኩረሃል። ወዮ ጌታ ሆይ። Anyways በግላጭ ግን ስለወጣ ጌታ ይባረክ። በቃ አሁን ደስ የሚለው ህዝቡ እየሰማ ጀጅ እያደረገ ነው። በቃ እኔ by the way እንትን ውይይትም አልነበረም፣ formal የሆነ debate ጥያቄና መልስ ነበረበት።
Formal debate አይደለም። ለዛ ነው እኮ አዎ።
It's more like እንደ debate ነበር እና ውይይትም debate ም አይነት ነገር ነው። ከሁለቱም አቅጣጫ መታየት ይችላል። Actually ግን ምክንያቱም አንድ ሀሳብ present ስታደርግ ያንን against የሚያደርግ ወይም የሚያፈርስ ሀሳብ ከቀረበ debate ነው። አንተ ያቀረበውን ደግሞ የምታፈርስበት ከሆነ obviously debate ነው። ስለዚህ ያ ሆኖ ሰው የሚሰማውን ሰምቷል። ጌታ ኢየሱስ ስሙ ይባረክ። ከዛሬ ጀምሮ በምልጃ ጉዳይ ላይ መጥተው ኢየሱስ ክርስቶስ እኛ አማላጅ ስንል እነሱ እሱ በሰማይ ለማን ይጸልያል ሲሉ ነበር። ከዛሬ ጀምሮ ይደግሟታል ብዬ አላስብም።
አቤት ዳግሻ።
አንድ በትልቁ አድርገኝ። በጣም ይቅርታ ቢኒ የቀጠለ በጣም ያላየነው ነገር አንድ ጉዳይ አለ። ባለፈውም እንዳትነካው ብዬህ ነበረ እና ቆይ ዛሬ እነካዋለን። ቢኒ ጨርስና።
No, ጨርሻለሁ። It's okay። እኔ meeting ላይ ስለሆንኩኝ አንድ 20 ደቂቃ ውሰዱ።
እሺ፣ ይችን part ኤርሚ ያልነካናትም አንተ ትቀጥልበታለህ። በጣም የሚገርም ነገር ኤርሚ፣ ቤተክርስቲያኒቷ ምልጃ ማለት መለመን ነው ትላለች አይደለ? Okay፣ website ኡ ላይ by the way ምልጃ ማለት መለመን እንዳልሆነ አስተውልሃል ኤርሚ ያለህ?
አላስተዋልኩትም።
እሺ ቆይ ምን ይላል መሰለህ?
ብዙ ነገር ስለማነብ
አይ ነው፣ አንዷን paragraph ብቻ ተመልከት። ምልጃ ማለት ያው እኔ እናንተ ተደጋግመን ያነበብነው ነገር አለ። ምልጃ ማለት ትርጓሜ ሲነግሩን ማለት ነው ማስታረቅ፣ ማቅረብ፣ ማስማማትና ማስማር ነው አሉ እንጂ መለመን ነው አሉ እንዴ? እዚህ ላይ ነው ማወራ። እዚህኛው እዚህ website ኣቸው ላይ ነው። ሌላ ቦታ ላይ ያለውን እናያለን። አላሉ። ተመልከት።
አላሉም።
እንዲያውም ምን አሉ መሰለህ? እንዲያውም የሚገርምህ ሁለቱ ጭራሽ አይቀላቀሉም አሉ። ምልጃ ማለት መለመን አይደለም። ቆይ እስኪ ለምን አላነበውም? አንድ paragraph ብቻ ስለሆነች። አንድ ክርስቲያን ስለ ራሱ ይለምናል፣ ያመሰግናል። እዚሁ ይቺን የመጨረሻውን paragraph ነው ማነባት። ከዚህም ባለፈ ደግሞ ስለሌላው ይማልዳል፣ ያመሰግናል። በዚህ መልኩ ነው ምልጃና የራስ ልመና ተለያይተው የሚቀመጡት። ምልጃና ልመና እንዳይደሉም እያሉ ነው። ይሁን እንጂ ሁለቱም ያው የጸሎት ዘርፎች ናቸው። ሁለቱም የጸሎት ክፍሎች የአንድ ሳንቲም ሁለት ገጽታዎች ሲሆኑ ቅድስት ቤተ ክርስቲያን ምልጃና ልመናን ሳትቀላቅል ነው የምታከናውናቸው። ስለዚህ ምልጃ ስትል ቤተ ክርስቲያኒቷ ልመና እያለች አይደለችም። ልመና ስትል ምልጃ እያለች አይደለችም። ከዛ ስለዚህ ምልጃ ማለት ልመና ብለው አልቀጠሉም። አይደለማ። በደንብ አስተውለው ኤርሚ፣ ይሄ ነገር ይሄ ማለት እንግዲህ እነሱ ሮሜ 8:34 ሊፈቱ በፈለገው ቦታ ልመናን አስገብተው በፍጹም ልመና ያሉበት ቦታ ሁሉ አፈር በላ ማለት ነው በዚህ ትርጓሜ። ስለዚህ ጭራሽ አንድ dose ስንጨምርባቸው እኛ ችግር የለም፣ እኛ እንቀበላለን። ወንጌል አማኞች ምልጃ ልመና ይሆናል። አሁን ግን ኢየሱስ ይለምናል ማለታችን አይደለም። ግን በስጋ ወራቱ ለምኗል የሚለውን ሀሳብ ያስማማናል። እነሱ ደግሞ ጭራሽ የባሰው ምንድን ነው? በስጋ ወራቱም ለመነ ማለት የማይችሉበትን ትርጉም ነው እዚህ ጋር ያስቀመጡት። ምክንያቱም ምልጃ ማለት ልመና አይደለም፣ ሁለቱን ሳትቀላቅል ነው ቤተክርስቲያኒቷ የምትጠቀማቸው እያሉ ነው። ሀሳቡ ገብቶ ከሆነ ቀጥልበት ኤርሚ። Thank you።
Yeah፣ አይ እርስ በርሱ ቃላታቸው እርስ በርሱ ራሱ ይጋጫል። እዚሁ ጋር የጻፉትን ነገር እዚሁ ጋር በአንድ አንቀጽ ውስጥ የጻፉትን ነገር እርስ በርስ ይጋጭባቸዋል። Look፣ አሁን ዳጊ አሁን ያነበበውን እኔ በእንደዚህ አይነት አላየሁትም ነበር። ምልጃ ማለት ልመና ነው ብላ ካለች በኋላ እንደገና ደግሞ ምልጃ ማለት ልመና አይደለም ትላለች። Anyway፣ በመጽሐፍቶቻቸው ላይ የተጻፈውን የቱንም ያህል ቃላትን ሊሰነጥቁ ቢፈልጉ ሊሸፋፍኑት ግን እንደማይችሉ ማረጋገጫው ይሄ ነው። በደንብ ያነበበ በደንብ ያስተዋለ ይይዛቸዋል፣ ምን እያሉ እንዳሉ ማለት ነው። ስለዚህ ቪዲዮ የቀዳችሁ ሰዎች ካላችሁ ላኩልኝ፣ በደንብ እንሄድበታለን በሌላ ቀን ማለት ነው። በደንብ እንሄድበታለን እና ጸጋ ይብዛላችሁ።
እሺ እየጸለየ ነው ነው ያሉትንስ እየማለደ ነው ያሉትንስ part ከፍቼዋለሁ፣ እልክልሃለሁ። እየጸለየ ከሆነ እንግዲህ እየማለደ ነው ብለው ተሳስተው የተናገሩትን ሰምተዋል መምህሩ። በኋላ መሸፈን ሲሞክሩ ምልጃውን ተሳስተው አምነው ማለት ነው።
ልክ ነው። አዎ።
አረ ኤርሚ በጣም እኮ ጉድ ነው ዛሬ እኮ ያፈራረስከው ነገር አልገባም። ጌታ በጣም እንጠቀምብህ። እየጸለየ ከሆነ እኮ ማለት እየማለደ ነው እኮ አልገባህም እንደ ኤርሚ ሲሉ እኔ እንዴ ሰውዬው አበዱ እንዴ ነው ያልኩት። ቆይ እሺ እለጥፈዋለሁ፣ እኔ page ላይም እለጥፈዋለሁ፣ እልክልሃለሁ፣ ሙሉን ቀድቼዋለሁ።
ዳጊ።
አይ በጸባይም በእውቀትም ጨዋ መሆናቸውን ያየሁት። ባለፈውም የእንትንን የጸሎት መጽሐፉን አይተሃል፣ እንደዛ ሲዝረከረኩበት። እንግዲህ ጌታ ያባርካቸው፣ ችግር የለም።
የየትኛውን ጸሎት?
እኛ አይደሉ ታዲያ የጸሎት መጽሐፉን አንግሊካኖች ናቸው ሁለቱንም እዚህ የተናገሩት የዛሬውንም debate የጸሎት መጽሐፉም ሁለቱም በራሳቸው ነው የተተረጎሙ።
Yeah, ልክ ነው፣ ልክ ነው። አዎ ለካ
አይተህ እንደሆነ ሁለቱ
አዎ፣ በቤተክርስቲያን የትኛው ሊቃውንት ነው እየተረጎምከው ብዬ ስለው አልነገረኝም።
አይተሃል እኮ ድርሳነ ሰንበትም የጸሎት መጽሐፉም በመምህር በረከት ነው የተተረጎመው።
አዎ፣ እንጂ ቤተክርስቲያኒቱ አይደለም።
ለሁለቱም መጽሐፍቶች መረጃ አልሰጡም ከቤተክርስቲያኒቷ። ቤተክርስቲያኒቷ እንዲህ አትልም፣ ይህንን የጸሎት መጽሐፍ ቤተክርስቲያኒቷ አልተቀበለችውም፣ አስወግደዋለች፣ መናፍቃን ያስገቡብን ነው አንግሊካኖች ብለዋል። እንግዲህ አንግሊካኖች ነው ያስገቡብን ብለዋል። ቤተክርስቲያኒቷ አንድም ቦታ ላይ አንግሊካን አስገባብኝ አላለችም። መጽሐፉን ለካህናትና ለምዕመናን እጅግ በጣም ጠቃሚ ሆኖ በመገኘቱ ብላን የጻፈችው ቤተክርስቲያኒቷ። እሳቸው በግላቸው መጥተው no፣ አንግሊካን ያስገባብን የተረገመ መጽሐፍ ነው አሉ። ማስረጃ አሉት? ቤተክርስቲያኒቷ እንደዚህ ላለችበት ከእርሱ ጋር ቤተክርስቲያኒቷ ትቆማለች። አዎ አንግሊካን ያስገባብኝ ብላለች ቤተክርስቲያኒቷ አላለችም። ዛሬስ ድርሳነ ሰንበት ላይ የሰጠሁትን አስተያየት ቤተክርስቲያኒቷ አዎ እንደዚህ አይነት ትርጓሜ ሰጥታለች። አንተም ጠይቃቸው እርስዎ ኖት ያሉት ወይስ ቤተክርስቲያኒቷ ነው? አልመለሱልን። በቃ ሁለቱም ጊዜ ሁለቱም በኋላ ሌላ ቀን እንገባበታለን። ሁለቱም ላይ የራሳቸውን አስተያየት ነው የሰጡት እንጂ መረጃ አልሰጡም።
ልክ ነው። በደንብ ነው ያስተዋልከው ዳግዬ፣ በደንብ ነው ያስተዋልከው። ጸጋ ይብዛላችሁ። እሺ okay፣ ሀሳብ የሚሰጥ ካለ መቶ ሀሳብ መስጠት ይችላል። አንድ የተወሰኑ ሰዎች ቤተሰቦቼ ውጭ ናቸው ያሉት፣ ትንሽ ሀሳብ ተከፍሏል፣ ግን ቤተሰብ ውጭ ስላሉ ማለት ነው ሀሳብ የተከፈለው። አስተያየት የሚሰጥ ካለ ለአንድ ሁለት ሰው እንፈቅዳለን። ሴንት ምነው ወረክ? ጥሩ ቦታ አይደለም። Okay እሺ፣ እንደ ካልሆነ እኔ ቤተሰቦቼ ውጭ ናቸው ያሉት። ዛሬ ደግሞ በጣም የክረምቱ መጨረሻ ነው ይመስለኛል። እኛም ጋር ተመሳሳይ ነው። By the way season ኣችን ልክ እንደ ኢትዮጵያ በጣም ከፍተኛ ዝናብ እየጣለ ነው። Okay እሺ፣ ለሁለት ሰው okay።
ለማንኛውም በዚህም በዛም በፍርድ ቀን ግን ያው ከአብና ከመንፈስ ቅዱስ ጋር ያስታርቃል ካሉ ኢየሱስ ፈራጅ አይደለም፣
ዳግሻ እሱ
ኢየሱስ አይፈርድም አሉ ብለዋል። በመጨረሻ ላይ is equal to ኢየሱስ አይፈርድም፣ በቃ ፈራጅነት የለም። የፍርድ ቀን እሱ ስራው ፍርዱን ትቶ ከአባትና ከመንፈስ ቅዱስ ጋር ያስታርቃል። መላእክቱም ፈራጅ መሆኑን ረስተውት ከሲኦል እያመጡ ነፍሳትን ያመጡለታል ማለት ነው። ይሄ እንዳይረሳ እሺ ኤርሚ። በቃ ፈራጅነቱን ክደዋል ሰውየው። የፍርድ ስራውን ትቶ እሱ ሌላ ስራ ነው የሚሰራው። በቃ ጸሎት ውስጥ ነው የሚገባው የዛን ቀን። እኔ እኮ ጌታ
ኧረ ጉድ ነው ጉድ ነው። እሺ ከየት ቤተ እምነት ነው? እሺ ለእህታችን እንስጥ እድል። ሀዊ ነው።
ሰላም ለእናንተ ይሁን። እንዴት ናችሁ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
አዎ።
እኔ ጴንጤ ነኝ።
እ?
እኔ ጴንጤ ነኝ፣ የጌታ ልጅ ነኝ።
እሺ ለምንድን የላክሽልን?
አይ ትምህርታችሁን ቁጭ ብዬ ለሰማ ነው።
ተባረክ ጌታችን። ጨርሰናል። ለመስማትማ ታችም ይሰማል። ተባረክ ጸጋ ይብዛልሽ።
አሜን።
እሺ አድናው ነው።
ሰላም፣ አድናው ነኝ። ኤርሚ፣ ዳጊ፣ ምንዬ ሁላችሁንም ሰላም፣ ከታች ያሉትንም ሰላም ብያለሁ። ቅድም እዛኛው ቤት ላይም እየሰማው ነበረ እና ጌታ ይባርካችሁ። አጠር ያለ ነገር ነው መናገር የሚፈልገው፣ ምክንያቱም አንዳንድ ነገሮችን መምህር በረከት የሆነ ለማምለጥ አይነት ሙከራ ነው ያደረጉት። አንዳንድ ቤቶች ላይ እኔም በሚችለው አቅም debate አድርገን እናውቃለን። የሆነ metaphor ነው ብሎ እንደ ማምለጥ አይነት ነገር ነው እና ኤርሚ ተባረክ። ምክንያቱም እኔ አንዳንዴ እንደውም ሁሌ ክርክሩ ላይ እንደማለት ምንድን ነው ምናምን ልል ነበረ። ግን በጣም የእናንተ በቃ ሀቅ የሆነ ወንጌል ማለት serious የሆነ አሜን የሚለውን ሰው መስበክ ቀላል ነው፣ ግን አውቃለሁ የሚለውን እውነታን የሚያጣምመውን ሰው መስበክ ወይንም የወንጌልን እውነት መናገር ቀላል አይደለም። በጣም ትልቅ ስራ ነው እየሰራችሁ ያላችሁት። ዳግዬ ደግሞ ሁሌም ከስር እንደውም በ comment ዳጊ smart እላለሁ። ለምን to the point በቃ እያንዳንዷን ነጥብ ይዞ ነው። ኤርሚ ደግሞ በጣም በእውቀት የታጀበ ሰፊ የሆነ፣ ማለት እውነት ለመናገር እኮ ምዕመኑ ይሄ ድርሳናትን ያለውን ምስጢራቸውን አያውቅም። እውነት ለመናገር እኔ አሁን በጣም ቆንጆ ቆንጆ የሆኑ ጥሩ ልጆች አሉኝ ጓደኞች፣ እውነታውን አያውቁም። ግን እንደዚህ social media ላይ እውነተኛ የሆነ ሰው መቼም ሕሊና አለው። እግዚአብሔር የሰጠው ብዙ አይነት በተፈጥሮም ስጦታዎች አሉት። ግን ከተደበቀ አይለይም። አሁን እናንተ dig out አድርጋችሁ ስታወጡ በደንብ በደንብ እንትን ታደርጋላችሁ ማለት ነው። እኔም የሆነ ጊዜ መምህር በረከትን አንድ ጥያቄ ጠይቄ ነበር። ጥያቄ ነው ያለኝ ብዬ ሰው ባለማመኑ ነው ወይስ ባለመጠመቁ ነው የሚፈረድበት ስል ከዛ doctrine እንደዚህ አይነት concept ላይ አይመሰረትም ምናምን ምናምን ብሎ ቀጠሮ አለኝ ብሎ ላጣሉ እና በቃ እውነት እውነት ነው። የትም ቢሄድ እውነት አሸናፊ ነው ማለት ነው። እና ተባረኩ። በጣም ደስ ብሎኛል። በእርግጥ ጨዋ ናቸው፣ ከንግግር አንጻር በጣም ጨዋ ናቸው። ጨዋነት ግን እውነት አይሆንም። ከእውነት የሚበልጥ ጨዋነት የለም። ተናገር እውነቱን ኤርምዬ፣ ተባረክ። Thank you ልላችሁ እወዳለሁ። ለሌሎች እድል መስጠት ትችላለህ።
እሺ thank you ወንድማችን ተባረክ። Okay፣ እንዳልኳችሁ እሺ፣ በዚህ ሀሳብ ላይ ሀሳብ እንግዲህ እንድትሰጡ የፈለጋችሁ ሰዎች እንድትገቡ ነበረ የሰጠሁትኝ። ካልሰጣችሁ ችግር የለውም። የዛሬውን በዚህ ነሽ ሩታይ። እሺ sorry። Okay።
ሰላም ኤርምዬ፣ ሰላም ይብዛልን። እንደምን አረፈድክ? ለአንተም ለቤት ሰላም እላለሁ።
ደህና ነኝ።
ቢንዬ እና ዳጊ ሰላም ይብዛላችሁ። እኔ በቃ ነፍስም አልቀረልኝም ኤርምዬ። ቤተሰቦቼ እዚህ ካላችሁ፣ ቅድም እዛ ቤት ያላችሁ እውነታውን ሰምታችኋል። እንግዲህ የምትሰሙ ከሆነ ማለት ነው። ቤተሰቦቻችን ከታሰሩበት የጨለማ ድቅድቅ ያለ ጨለማ ውስጥ ያሉትን ነው በቃ ዛሬ መጸብረቅ የበራበት እና እግዚአብሔር ዘመንን ይባርክ ኤርምዬ። አሁን እጄን ያወጣሁትና እንድገባ የፈለግኩት እዚህ ጋር 30 የልብ ቅርጽ አለና የልብ የሚሰጥ 100 100 coin ነው achievement ሙሉ ለዛ ነው የገባሁት ኤርምዬ። እሺ እንጂ መጀመሪያ ገና ስትገባ ገና room ኡን ስትከፍት ስትሄድ ነው note የሚመጣልኝ እና ስራ ቦታ ሆኜ ነበር ስሰማ የነበረው ቤቴም እስክመጣ ድረስ ማለት ነው።
Thank you ሩታይ።
ወገኖች እንግዲህ አሁን እናታችሁ ሩት ገብታለች። እህታችሁ ታላቅ እህታችሁም ታናሽም እየለመናችሁ እየጠየኳችሁ ነው በትህትና። እቺ የልብ ቅርጿ 30 የምትለው achievement goal ኡን የቀረው ትንሽ ሰዓት ነው፣ ትንሽ ሰዓታት ነው የቀረውና አንዴ ጎሉን ብትመሉለት ቤቱ in favor የሆነ favorism ይሆናል በቲክቶክ ላይ ማለት ነው። ቤቱ ታዋቂ ይሆናል ማለት ነው እና አንዴ ሁላችሁም እጃችሁን ለመዘርጋት አትርሱ። እኔ አሁን ቅድም አድርጌያለሁ፣ አሁንም አረጋለሁ አንድ ማለት ነው። እቺ አሁን የምልካትን ነገር አድርጓት እሺ፣ እችን ማለት ነው። ቀጥሉ። ሁላችሁም ተባረኩ። ዘመናችሁ ይባረክ። እድሜ ዘመናችሁን በሙሉ እግዚአብሔር ይባርካችሁ። 30 ነው የሚለው አራት ነው። አሁን 26 ቀርቷል ማለት ነው። እሷን ለመስጠት በርታ በሉ። ለኤርሚያስ አበበ ምንም የሚጠቅመው ነገር የለም፣ ግን እንትኑ platform ኡ ሲያድግ እንደኔ አይነቱ በጨለማ ውስጥ ያለ ይመለሳል። ወንድሞቼ አሉ በጨለማ ውስጥ ነው ያሉትኝ። በዚህ በገድል ታስረዋል። ሰንሰለቱ መፈታት አለበት። በመጽሐፍ ቅዱስ ሲላስና ጳውሎስ በታሰሩ ጊዜ እግዚአብሔር እግሩ መረገጫው መሬት ናት አይደል? ምድር tap tap ሲያደርግ ነው ምድሩ የተፈነቃቀለው። ስለዚህ እኛም ደግሞ ይህን ማድረግ አለብን። ዘመናችሁ ይባረክ። የምታደርጉ ሁሉ እግዚአብሔር ይባርካችሁ። እናንተ ይህንን አገልግሎት በዚህ ነገር ነው የምንረዳው። በቃ ኤርሚያስን ሄደን ቤቱ ሻይ ቡና እናፈላለትም፣ እስቲ ቆይ ደግሞ ልጆችን babysit እናድርግ አንልለትም አደለ? ነገር ግን ይሄን በማድረግ እናበረታተዋለን ማለት ነው። እሱ ጊዜና ሰዓት ወስዶ ይሄን ሁሉ ገደል ሲያነብ ልጆቹን ጥግ አስይዞ ነው። እኔ ያሳዝነኛል የልጅ እናት እስከ መሆኔ ደረጃ ድረስ ማለት ነው። እና ዘመናችሁ ይባረክ፣ እግዚአብሔር ይባርካችሁ።
ባወጣችሁት ሁሉ እግዚአብሔር እጥፍ አድርጎ ይመልስላችሁ። የያዕቆብ አምላክ በበረከት በበረከት ቤታችሁን፣ ዘራችሁን፣ የረገጣችሁት መሬት ሁሉ በበረከት ይሙላ። እግዚአብሔር ይባርካችሁ። እውነቴን ነው የምነግራችሁ። ቤተሰቦቼ እዚህ ይሰማሉ፣ እርግጠኛ ነኝ። ጓደኞቼ በጣም ወዳቸው በኦርቶዶክስ ውስጥ ያላችሁ ሰምታችኋል፣ ታውቃላችሁ። ስንት ጉድ ያለበትን ነገር ነው እያነበበ እያጠና እየመጣ እንደዚህ የሚያደርገው። እና እኔ ኤርሚያስ በዚህ ህዝብ ሁሉ ፊት፣ በዚህ 543 ህዝብ ፊት፣ ከውጭም ከሚያዩ ሁሉ ፊት የመንፈሳዊ አባቴ ብትሆን፣ ብታስተምረኝ፣ በእግር ስር ቁጭ ብዬ ብማር በጣም ደስተኛ ነኝ። በሙሉ ልቤ ደስተኛ ነው። እውነት የምለምንህ ማለት ነው። እንደ አባት ሆነህ ሲሄድ አካል ባረከኝ አልለቅም አለ እግዚአብሔር። እንደዛ አይነት በረከት በቤታችሁ ያስቀምጥላችሁ። ለወንድማችን እኛንን ዛሬ ኤርሚያስ ኤልያስ በስደት ላይ ሳለ አሞራ ስጋ ይዛለት ትመጣ ነበር ይላል መጽሐፋችን ሲናገር ማለት ነው። እኛንን ዛሬ ደግሞ የእግዚአብሔር አሞራዎች፣ እሺ፣ እኛንን መጥቀም የምንችለው፣ መርዳት የምንችለው። እሱ ሲያገለግል እኛ ቁጭ ብለን ደግሞ መስማት ብቻ አይደለም። Tap tap ማድረግ አገልግሎት ነው። Share copy ማድረግ አገልግሎት ነው። ዛሬ ሚዲያው ማማ ነው ብለዋል አንድ ሰው እዚሁ ኤርሚያ ቤት። ዛሬ ሚዲያው ተራራ ነው። እኛ ተራራ ላይ ሆነን ነው የምንማረው ከክርስቶስ ጋር አይደል? ተራራ ነው ብለዋል። ትናንትና ነው ተትናንት ወዲያ ሲናገሩ አንድ አባት ማለት ነው። ኤርሚያስ ተራራው ላይ ሆኖ ሲያስተምር፣ ስለ እግዚአብሔር መንግስት ሲያስተምር፣ ስለ ክርስቶስ ሲያስተምር፣ እኛ ደግሞ ወደ እሱ ወደ ግንዱ የምንጣበቀው እሱን የምንረዳው በትናንሽ ነገር ነው። ትልቅ ነገር አልፈለገም። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። ጆሯችሁን ሰጥታችሁኝ ስላዳመጣችሁ እግዚአብሔር ይባርካችሁ። ሰባት ሰዎች፣ ሰባት ሰዎች፣ እንግዲህ ሰባት ነው የቀረው። ሰባት ሰዎች፣ ሰባት እና achievement ኡን እንሙላ፣ ጎሉን እንሙላለት። ጌታ ይባርካችሁ ሁላችሁም፣ ታናናሽ ታላላቅ፣ እግዚአብሔር ዘመናችሁን ይባርክ። ተባረኩ። እግዚአብሔር ይባርካችሁ። ተባረኩ ቅዱሳኖች፣ እግዚአብሔር ይባርካችሁ። እናንተ ስታወጡ፣ አንድ ስታወጡ እግዚአብሔር 10 ይስጣችሁ። ያቺ ሴት እኮ ለባርነት ልትወሰድ ስትል እሷና ቤተሰቦቿ በኤልሳ ዘመን ዘይት፣ ትንሽዬ ዘይት በማሰሮ ውስጥ አለች ስትል ዘይት ፋብሪካ የከፈተላት እኮ ታማኙ አምላክ ነው አደለ? ለእናንተ ካወጣችሁት በላይ እግዚአብሔር ይስጣችሁ። ዘመናችሁ ይባረክ። አምስት ሰው ቀርቷል። አምስት ሰው፣ እሺ፣ አምስት፣ አምስት። እግዚአብሔር ይስጣችሁ። ተባረኩ። ዘመናችሁ ይባረክ። በሌላችሁም ባላችሁም ላይ እግዚአብሔር ይጨምርላችሁ። እግዚአብሔር ሰማይ መስኮት ከፍቶ ምድርን እንደሚያረሰርሳት እግዚአብሔር በነገራችሁ ሁሉ ያረስርሳችሁ። የምድርን በረከት ብቻ ሳይሆን ሁሉም በረከት ይስጣችሁ እግዚአብሔር። ተባረኩ። አብርሃም እኮ የምድር በረከትም አልቀረበትም አይደል? ግን ህዝቡ እንደ ሰማይ ከዋክብት እንደ ምድር አሸዋ ተባለ አይደል? የአብርሃም አምላክ ይባርካችሁ። ለውጥ ከእሱ ጋር ከመውጣቱ የተነሳ በረከትን አግኝቷል። ያጎቱ ልጅ ለውጥ አይደለ? ተባረኩ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ትንሽ ነው የቀረው። እግዚአብሔር ይባርካችሁ። እየደረስን ነው። እሺ፣ እየደረስን ነው። ከቻላችሁ፣ አቅማችሁ ከፈቀደ ዘመናችሁ ይባረክ። የሰጣችሁ ያገዛችሁ ሁሉ ተባረኩ። እግዚአብሔር ይባርካችሁ። ዳግዬ ዘመን ይባረክ። ልጆች ከአብራክ የወጡ ከወገብ የወጡ ልጆች የተባረኩ ይሁኑ። እነ ኤልሳ፣ እነ ኤልያስ፣ እነ ዲቦራ ይሁኑ። በኢየሱስ ክርስቶስ ስም ዘመን ይባረክ። ቢኒ፣ ሁላችሁም የምትሰጡ እግዚአብሔር ይስጣችሁ። ተባረኩ። አገልግሎታችሁ ሁሉ የተባረከ ይሁን። ከቤታችሁ ሰው ሲመጣ ቤታችሁ እግዚአብሔር ሰው ሲመጣ ቤታችሁ ገበታችሁ የሞላ ይሁን፣ የተትረፈረፈ ይሁን፣ እንደነሱ ቤት የተባለ ይሁንላችሁ። እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ይባረክ። ሃሌሉያ። እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ኤርምዬ ዘመን ይባረክ። ሁላችሁም ተባረኩ። ጨርሻለሁ። ኤርምዬ አስፈጽሜ ያለሁኝ።
Hang on, give me one
በጣም እሺ ቢኒያ።
ኤርሚዬ ትቆያለህ?
አይ አልቆይም። ልጆቼ ውጭ ናቸው ያሉት። በእውነት ልክ
Is it? Oh, አይ
አዎ፣ ከማማ ጋር ጎረቤት ነው ያሉት።
በቃ ዳጊ ክፈት፣ ዳጊ ክፈት።
አዎ፣ ከፍተኛ ነፋስ አለ፣ ዝናብ አለ። ዳግሻ ትከፍታለህ?
ኤርሚዬ አይ አልከፍትም። እኔ ጋር መሽቷል እኮ በጣም midnight አልፏል።
አዎ፣ እኔ ጋ አዎ።
መቆየት እችላለሁ፣ ግን መክፈት አልችልም። Manage ማድረግ ነው የማልችለው እንጂ ሰው ከከፈተ ትንሽ ጊዜ መቆየት እችላለሁ። ቢኒ ለምን አትከፍትም?
ዳኒ ወይ ቢኒ ከከፈትክ ወይ ዳኒ።
ዳኒ፣ አዎ ዳኒ ወይ ቢኒ አንዳቸው የተመቻቸው።
ዳኒን ሲደውላችሁ ጠይቁት።
Yeah፣ እኔ ግን አንዴ እስኪከፈት
በዚሁ ርዕስ ግን ጥሩ ነው።
Okay ቀጥል።
ቢኒ ዳኒን ስልኩ አለህ እንዴ አንተ ቢኒ?
በዚሁ ርዕስ የለኝም። ኤርሚ ላክለት ለዳጊ።
እኔ እደውልለታለሁ።
No፣ እኔማ አለኝ፣ እኔ አለኝ።
ዳጊ እስከዛ ተናገር አንተ።
እኔ አለኝ። እሺ እስከዛ መጠቃለያ ነገር ልበል።
አንተ ማጠቃለያ አድርግ፣ እኔ እደውልለታለሁ።
እሺ አንተ ደውልለት።
አንዴ ዳጊ ከመጀመር በፊት ይቅርታ፣ አንዴ ዳጊ ወይም ደግሞ ኤርሚ የቴዳ ስልክ ካላችሁ እውነት አርነት please ላኩልኝ።
ሩቲ ቀጥይ ቀጥይ፣ ችግር
ዕቃ ልኬለት መጽሐፉን ገዝቼው ስለነበር ገንዘብ ልኬለት እንዴት እንደምነግረው እንደተላከ ማወቅ ፈልጌ ነው። እሺ፣ ዘመናችሁ ይባረክ።
አሜን አሜን። ተባረኪ። እሰማለሁ ወገኖች፣ እኔ እሰማለሁ።
አዎ ኤርሚ ትሰማለህ።
ዳግሻ ትሰማለህ?
ዳጊ።
እሺ አይ ይችኛ ላስታውሳቸው ፈልጌ ነው ዛሬ ከማን ጋር debate እንዳደረግክና እንዴት ሰውየው risk እንደሚወስዱ። ጥሩ ነው። Risk መውሰዳቸው ጥሩ ነው። አንዳንድ ጊዜ maybe እንደዚህ መደፈር ያለባቸው ነገሮች መድፈር ጥሩ ነው። ይሄ መጽሐፍ እንደምታውቁት 1000 ጊዜ ገብተንበታል። ዛሬም ብዙ አልሄድበትም፣ ግን ማጠቃለያ ላይ ላነሳ የፈለኩት ለምንድን ነው እኚህ ሰው ብዙ ጊዜ ለምን አትደፍሩትም፣ ለምን ይህን መጽሐፍ አትደፍሩም አትደፍሩም ያል ብዙዎችን ለማደፋፈር በመጽሐፉ ከኛ ጋር እንዲወያዩ ስንመክር ስንዘክር ቆይተን ነበርና በመጨረሻ ብቅ ያሉ የተከሰቱ ሰው ናቸው። በዚህ appreciate አደርጋቸዋለሁ። Risk ሲወስዱ ግን በጣም ቤተክርስቲያኒቷ የወሰደችው risk ኣቸውን የወደደችላቸው አልመሰለኝም። ምክንያቱም ከዛ በኋላ ነገሩ ተድበስብሶ ቀርቷል። ምንድን ነው ይሄ የጸሎት መጽሐፍ? የቤተክርስቲያናቸው የጸሎት መጽሐፍ ነው። ቤተክርስቲያኒቷ ውስጥ ካሉ እንግዲህ ጉምቱ ጉምቱ መጽሐፍት ውስጥ አንዱ ነው። ወደ 86 ዓመት አካባቢ ያስቆጠረ መጽሐፍ ነው። ዝም ብሎ ትላንትና ላይ ይሄ ያማልዳል ኢየሱስ አያማልድም የሚል ክርክር ሲመጣ ወይም ደግሞ የሚጸደቀው በስራ ነው ወይስ በእምነት ነው የሚል ክርክር ሲመጣ የተደረሰ መጽሐፍ አይደለም። ያው እነሱ ጋር በመንፈስ ቅዱስ የተመሩት ተመርቶ የጻፏቸው መጽሐፍ ናቸው ለማለት በጣም ይቸግራል። አዋልድ መጽሐፍቶቻቸው ፍጹም ከመጽሐፍ ቅዱስ ጋር የሚጋጩ ስለሆኑ ድርሰቶች ናቸው። ያው ድርሰት ደግሞ ምንም እኔ ከአዲስ አለማየሁ ወይም በዓሉ ግርማ ከጻፈው የድርሰት መጽሐፍ ለይቼ አላያቸውም። Fiction ናቸው፣ fictitious የሆኑ ነገሮች ናቸው የሚጻፉበት እና ለዚህም ነው ዛሬ ላይ ቤተክርስቲያኒቷን እንደዚህ ያስደበደባት በራሷ መጽሐፍ ያለው ለዚህ ነው። የሆነ ሰው ተነስቶ ይጽፋል፣ ከላይ ሊቃውንት ሳይመረምሩ ያወጡታል፣ በመጨረሻ ችግር ውስጥ ይከታቸዋል። ይሄኛው የጸሎት መጽሐፍን ምናልባት ግን ለየት የሚያደርገው በአንድ ሰው ላይ ሊላከክ የማይችል፣ እድሜ ጠገብ የሆነ፣ ከምንም በላይ ደግሞ በቤተ ክርስቲያኒቷ ሊቃውንት የታረመ መሆኑ በተደጋጋሚ ተነግሯል። ምናልባት ያ ካለኛ part እድሜ ያለ እዚህ ጋር ሊያሳያችሁ ይችላል፣ ግን እሱን ከማደክመው አለ ፊት ለፊቴ ላሳያችሁ። እሱን ብቻ አሳይተን አንድ ጊዜ በዚህ እናጠቃለዋለን። እንግዲህ ማን ነው እዛ ቤት የሚታመነው ወይም ደግሞ ማን የሚናገረው ነው ቦታ የሚሰጠው የሚለውን እንድናየው ነበር። Okay, I think የለኝም መሰለኝ፣ እዚህኛው ስልኬ ላይ የለኝም። እሺ እንድታስታውሱት ግን ይሄ ነው መጽሐፍ። ስለዚህ ይሄ መጽሐፍ ሶስት ጊዜ ነው የታተመው። ይሄ አሁን እኔ እጅ ላይ ሶስተኛው እትም አለ፣ ኤርሚ ጋር ሁሉም እትሞች አሉ። እነዚህ ሶስት ጊዜ የታተመው ይሄ መጽሐፍ የጸሎት መጽሐፍ ነው። ርዕሱ ተቆርጧል እዚህ ላይ። ሌላ ሰው አንድ ሰው guest ቢገባ ያሳይ ነበረ። እንዲህ የሚያደርገው አራት ብቻ ስለሆነ ነው። እዚህ መጽሐፍ ላይ መጥተው እንዲሞግቱን ብዙ ጊዜ መክረን ነበር፣ ዘክረን ነበር። ለምንድን ይሄ ሀሳብ ስላለበት ታውቁታላችሁ። ግን አንድ ነገር ከኚህ ሰውዬ ጋር በተያያዘ ልነግራችሁ ስለምፈልግ ነው። ይህንን ሰው አነበበባቸው። ምንድን ነው? አምስቱ ሶላዎች፣ አምስቱ ብቻዎችን ማለት ነው።
አጋንንታዊ ናቸው ብሎ ያልሞገተ ቲክቶዶሳዊ የለም። በቃ እዚህ ቲክቶዶስ ላይ የተሳተፈ ሆኖ አጋንንታዊ ነው ያላለ ማንም የለም። ሁሉ በድፍረት አጋንንታዊ ናቸው፣ አጋንንታዊ ናቸው ሲሉ ተደምጠዋል። የሚያሳዝነው ምንድን ነው? አጋንንታዊ ናቸው ያሏቸው ቢያንስ ቢያንስ ሁለቱ ወይም ሶስቱ እዚህ መጽሐፋቸው ላይ ተገኝቷል። ሌላው በጣም የሚያሳዝነው ምንድነው? መጽሐፉ በከሌ የተጻፈ ነው አያገባንም፣ ስህተት ሊኖረው ይችላል ብለው አደባብሰው እንዳያልፉት በቤተ ክርስቲያኒቷ ሊቃውንት የታረመ፣ እንዲያውም ሲታረም ለካህናትና ለምዕመናን እጅግ በጣም ጠቃሚ ተብሎ የተዘጋጀ መጽሐፍ መሆኑን መግቢያው ላይ ያትታል። ኤርሚ ከተመቸው በኋላ ያሳየናል። እኔም ከተመቸኝ አሳያችኋለሁ፣ ወይም ሌላ ቤት ሲከፈት አሳያችኋለሁ። መጽሐፉ በሆነ ሰው የተዘጋጀ አይደለም። ሶስት ጊዜ ነው የታተመው። ሶስት ጊዜ ሲታተም አንድ ላይ አንድ መጀመሪያው ላይ የነበረው ስህተት በሁለተኛው ጊዜ ሊታረም ይገባ ነበር። በሁለተኛው ደግሞ ላይ ያለው ስህተት ሶስተኛው ላይ ሊታረም ይገባ ነበር። ሶስቱም ላይ ያልተለወጠው ሀሳብ ግን ማለት ይሄ ነው። ምንድን ነው? ጽድቅ በእምነት ብቻ ወይም ሰው በሃይማኖት ብቻ እንዲጸድቅ እናውቃለን ብለው ብቻ የሚለውን ቃል በመጠቀም ከላይም እንደምትመለከቱት ክርስቶስ ብቻና በጽድቅ ብቻ ሰው መጽደቅ እንደሚችል ራሳቸው መጽሐፍ ላይ ተገኝቷል። እነዚህ ብቻ ሀሳቦች ማለት ሁለቱ የሉተር ሀሳቦች ማለት የሉተር ትምህርቶች ብለው የሚነቅፏቸው፣ የሚሳለቁባቸው፣ ሽንት ቤት ተቀምጦ ጻፈው ያሏቸው፣ አጋንንታዊ ነው ያሏቸው፣ ግን መጨረሻ እጃቸው ላይ ቤታቸው ላይ የተገኘ፣ አጣጥለው ዝም ብለው አናንቀው ሊያልፉት በማይችሉ መንገድ በሊቃውንት የታረመ መጽሐፍ ላይ ነው የተገኘው። ይህ የማሳያችሁ መጽሐፍ እንግዲህ በሊቃውንት የታረመ ነው። መምህሩ ከሊቃውንቱ አይበልጡም። እንግዲህ አይበልጡም። የፈለጉትን አስተያየት መምህሩ ሊሰጡ ይችላሉ። ከሊቃውንቱ ግን ሊበልጡ አይችሉም። በሊቃውንቱ የታረመ፣ ሶስት ጊዜ የታተመ እድሜ ጠገብ መጽሐፍ ሊቃውንቱ ካረሙት በኋላ እጅግ በጣም ጠቃሚ፣ ይሄ በማጋነን አይደለም ይሄን ቃል የምናገረው፣ ላሳያችሁ እችላለሁ። እጅግ በጣም ጠቃሚ የሚል ቃል አስቀምጠው ነው መጽሐፉን ለምዕመናን ያደረሱት። ድንገት እኚህ ሰው መጡና ዛሬ ኤርሚ የሞገታቸው ሰው፣ ምክንያቱም ብዙዎችን ስንጠይቅ ነበረ እንግዲህ አለን ከሚለው ከመሪው እስከ ምዕመኑ ድረስ፣ እስኪ ኑና ሞግቱን፣ እናንተ ጋር እነዚህ ሶላዎች እያሉ እንዴት ነው አጋንንታዊ የሚሆኑት? ብቻ ክርስቶስ ብቻ ሃይማኖት ብቻ የሚል እናንተ ጋር አለ አይደል ወይ? ሃይማኖት ማለት እምነት ማለት ነው። እምነት ማመን መታመን ማለት ነው። ሃይማኖት ከሚለው የግዕዝ ቃል የመጣ እንደሆነ ሁላችሁም ታውቃላችሁ። ስለዚህ እንዴት እናንተ ጋር ተገኙ ስንል ሁሉም ጸጥ ጸጥ አሉ። ጸጥ ጸጥ። እንዲያውም እንዲህ comment ባረኩበት ቤት ሁሉ block ተደርጌያለሁ። ይህ መጽሐፍ ላሳይ ባልኩበት ቦታ ሁሉ ተከልክያለሁ ከአንድ ቤት በስተቀረ። Okay፣ ምናልባት እዛ ቤት ያለውን debate አይተው ይሁን፣ ለብዙ ዘመን እነ ኤርሚ ሲሞግታቸው ያለውን plea ሰምተው ይሁን አላውቅም። መጨረሻ ላይ ሰውየው መጡና በዚህ መጽሐፍ አንወያይም፣ ምክንያቱም ይሄ መጽሐፍ አንግሊካኖች ናቸው የበረዙት። ይሄ መጽሐፍ አንግሊካኖች በርዘውታል። ስለዚህ በዚህ መጽሐፍ እንድንጠቀም አንገደድም፣ ወይም እዚህ መጽሐፍ ላይ ያለው ሀሳብ የቤተክርስቲያኒቷ ሀሳብ ነው ለማለት ይቸግራል፣ ወይም ትክክል አይደለም አሉ። ይህንን ሲሉ ቤተክርስቲያኒቷ አዎ ልክ ነው እርሶ ያሉት ነገር እኔም ብዬ ነበር አለች አላለችም? ሰውየው በራሳቸው ተነስተው ነው በቃ ብለናል ብለናል የሚሉት፣ ብያለሁ ብያለሁ የሚሉት። ለተናገሩት ነገር ቤተክርስቲያኒቷ ትደግፎታለች። ይሄ መጽሐፍ እውነቱን ነው የኔ አይደለም ብላለች። ምንም ቤተክርስቲያኒቷ ያለችው ነገር የለም። እንዲያውም በተቃራኒው ሊቃውንት ያርሙት ሲያርሙትም ደግሞ ሶስት ጊዜ ያተሙት፣ ሶስት ጊዜ ሲያትሙትም ደግሞ እጅግ በጣም ጠቃሚ ነው ያሉት፣ እጅግ በጣም ጠቃሚ ነው ያሉት ደግሞ ለካህናትና ለምዕመን መሆኑን የጻፉበት መረጃ ነው ያለው። ሰውየው ግን በራሳቸው ተነስተው አንግሊካኖች ነው የሚያስገቡብን አሉ። ማስረጃ አምጡ። የለም። ቤተክርስቲያኒቷ ብላለች ወይ? የለም። ቤተክርስቲያኒቷ የመጽሐፍ ስህተት አለ ወይ ብላለች? የለም። ስለዚህ እንዲህ በድፍረት ሰውየው የሚወጡ ሰው ናቸው። በራሳቸው በቃ ምንም ተነስተው ምንም መምህር የሚለውን ስም በመጠቀም የፈለጉትን ድምዳሜ የሚሰሩ ናቸው። ለተናገሩት ማስረጃ ያቀርቡ። ይኸው ቤተክርስቲያኒቷ መጽሐፍ አስወግደዋለች፣ ሕጸጽ ስላገኘችበት ሰርዘዋለች፣ ከዚህ በኋላ እንዳትጠቀሙ ብላ ምዕመንን መክራለች የሚል ነገር ሲናገሩ አትሰሟቸውም። በቃ በራሳቸው ተነስተው አንግሊካን ይሄን አስገቡብን አሉ። እሺ የሚካኤል ስዕል ካቶሊኮች አስገቡብን። እሺ የኛው ስዕል ጴንጤ አስገባብን። ሁል ጊዜ ኩኩ መለኮቴ ወንጌል ነው ያላቸው ኦርቶዶክሳኖች የምንለው ለዚህ ነው። ኩኩ መለኮቴ ወንጌል ማለት እሷ በፈሳችው በእኔ ላከከችው ነው። ሁል ጊዜ ከአዳም የመጣ ሀሳብ ማለት ነው። ኩኩ መለኮቴ ወንጌል ደግሞ አያዋጣም፣ አያዋጣም፣ አያዋጣም። እዛኛውን ቤት ቅድም እየሰማሁኝ ነበረ። ሁሌ ማላከክ ነው። የሆነ ነገር ስትያዙ፣ red handed ሲያዙ ማለት ነው፣ እጅ ከፍንጅ ሲያዙ ሁል ጊዜ ምንድን ነው የሚሉት? ኩኩ መለኮቴ ወንጌላቸውን ያችን ካርድ ይስባሉ፣ ያችን ካርድ ይስባሉ። ይሄ አያዋጣችሁም ኦርቶዶክሳውያኖች። በቃ አንዳንድ ጊዜ ለወንጌል እጅ መስጠት አለባችሁ፣ ለእውነት እጅ መስጠት አለባችሁ። እራሳችሁ ስር ተገኝቷል ብቻ የሚል ትምህርት ሶስት ጊዜ የታተመ መጽሐፍ ላይ ሌላ ቤት እንቀጥለዋለን። ለማንኛውም ዛሬ ከእሱ ጋር ሲወያዩ የነበሩ ሰውዬ እሺ አሁን የሞገቱኝ ሀሳብ የእርሶ ነው የቤተ ክርስቲያኑ ሲላቸው መለሱለት አልመለሱለትም? ለኤርሚያስ ይሄ ፍርድ ላይ ኢየሱስ ይጸልያል የሚሉት ሀሳብ ቤተክርስቲያኒቷ እንዲህ ብላ ፈተዋለች ሲባሉ እንደ መምህርነታቸው አዎ በዚህ ወቅት በዚህ መጽሐፍ ላይ በዚህ አንደምታ ማለት ሲጠበቅባቸው እንደ መምህርነታቸው ምንም አላሉ። የኔም ነው አላሉ፣ የቤተ ክርስቲያንም ነው አላሉ። ጸጥ ጸጥ ነው ያሉት። ያው ቀድቼዋለሁ፣ አሰማችኋለሁ። ሁለቴ ሶስቴ ነው የጠየቃቸው። እርስዎ በፍርድ ቀን ኢየሱስ ይጸልያል ሲሉ ይሄ እኮ ያስቃል እኮ። ይሄ እኮ እንደው ገና ጌታን ላገኘ ሰው እንኳን ብትነግሩት በጣም እኮ የሚያስቅ ነው። የፍርድ ቀን የምን ጸሎት ነው? የምን ማስታረቅ ነው? አለቀ እኮ በቃ። የፍርድ ቀንማ የፍርድ ቀን ነው። አለቀ እኮ። ፍርድ ቀን ልመና አለ የሚለው አጋንንታዊ ትምህርት ነው። ይሄ ሰው ሰራሽ የመምህሩ ትምህርት ነው። ስለዚህ እንዲህ ደፋር ናቸው። ምንም backup ሳይኖራቸው፣ የሚረዳቸው መረጃ ሳይዙ፣ ማስረጃ ሳይዙ ምንም የፈለጉትን ተናግረው መድረኩ የሚወርዱ ሰው ናቸው። ዛሬም ተለምነው ነበር። እንደ መምህርነታቸው ይሄ የቤተክርስቲያኒቷ ትርጓም ይሄን ይመስላል፣ ይህን መጽሐፍ እንዲህ ተርጉመዋለች፣ እንዲህ የሚል ቤተክርስቲያን አባት እንዲህ ብለዋል ብለው አልተናገሩም። ስለዚህ ይህን ይመስላል። በኋላ እንቀጥለዋለን። ላስታውቃችሁ ብዬ ነው። ሰውየው በጣም ደፈር ብለው እንዲህ አይነት ሀሳቦችን ያለ መረጃ የማቅረብ ልምድ እንዳላቸው በጸባይም በእውቀትም ጨዋ መሆናቸውን ላስታውሳችሁ ስለፈለግኩ ነው። በቃ በዚህ ላይ መጨረስ እንችላለን።
ተባረክ ዳግሻዬ። Thank you ወገኖች። ወንድምነት ዳንዬ ከፍቷል። ሁላችንም እዛ እንሂድ። እኔም guest ላይ መቀመጥ እችላለሁ። በኋላ በምችል ሰዓት ማውራት እችላለሁ። እንዳልኳችሁ እንዳልቆየ እኔ ቤተሰብ ውጭ ነው ያለው። ዛሬ ደግሞ ትንሽ ጠንከር ያለ ዝናብ ዘነበ እኛ ጋር። Thank you፣ ተባረኩ። ዳንዬ ጋር እንሂድ። ሁላችንም ዳንዬ ጋር ነው።